እሺ ያኔ እንኳን ቢያንስ አትቀርጹም እንዴ?
እሺ አዳምጠኝ ዳንኤል።
ቢያንስ የሆነ ፎቶ አታነሳም?
እኛን አታምነንም? አንተ ምን አይነት ሰው ነህ? በኪዳነ ምሕረት እንዴ እየነገርኩህ አይደል እንዴ? ካሜራ ምናምን ይላል እንዴ በኪዳነ ምሕረት። ኧረ በስመ አብ ተወው በቃ ዳንኤል፣ እኛ ምን አገባን? ምን አገባን? ኧረ ምን አይነት ሰው ነው በኪዳነ ምሕረት እንዴ? ጭራሽ ደግሞ ካሜራ ቅረጹ ይላል እንዴ? እኛን አታምነንም?
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ያው ባለፈው እንደተመለካችሁ ኃይልዬን በጣም አናደው አንጨርጭሮ ነው አንገብግበ ነው ግን ታርቀናል፣ አልጣላንም። ስለዚህ ኃይልዬ ዳኒ ለምንድን ነው እኔ ላይ ብቻ የበረታኸው? ለምንድን ነው ዜድን prank የማታረገው? እኔን አትወደኝም ማለት ነው ምናምን ነገር ሲለኝ okay እሺ ብለን አንድ ሀሳብ ይዘን መተናል። ያሰብነው ሀሳብ ምንድን ነው? እንዴት ይመስገን ቻው። እና አንድ ሀሳብ አስቤ ነበረ። ያሰብኩትም ሀሳብ ምንድን ነው? የዜድ ጓደኛ አለች፣ በቅርብ እናውቃታለን እኛም እና እሷን ከሌላ ሰው ጋር እንዳየናት እንነግረዋለን። እንግዲህ የሚያደርገው reaction አብረን
በጣም ነው የሚያፈቅራት። በጣም ጥግ ድረስ ነው እና በጣም ነው የሚወዳት። እንኳን አይደለም ከሌላ ወንድ ጋር chat አደረገች ቢባል ልጁ off የሚወጣ ልጅ ነው።
የሴት ጓደኛ እንኳን እንዲኖራት አይፈልግም።
የሴት ጓደኛ የምር ግን ላለማጋነን በጣም ነው የሚወዳትና ምን እንደሚል ነገር ያስባል። እኔን በስልክ እንዴት ነው ስልክ ማለት አስቦ ዳኒ በዚህ ሰዓት ማርያም ምን ያህል በህይወት ወሳኝ እንደሆነ ስልክ ሲጠፋ የሰው ልጅ ሊሰማው የሚችለውን ነገር አስብ። እኔ እንደዛ ያደረጋችሁኝና ይሄ ልጅ የምር ማርያም ፍቅረኛ ጠፋች ከተባለ ወይም cheat አደረገችበት ከተባለ ምን ሊያሳይ እንደሚችል አስበው።
አስቡት። ማለት እሱ ብቻ አይደለም ማናችንም ብንሆን የሚያናድር ነገር ነው። ነገር ግን እንዴት እነግረዋለን የሚለው ነገር፣ ሁለተኛ ነገር ደግሞ ያው እችኛዋ ካሜራ የምትለጠፈው ነች።
የምትለጠፈው ስለሆነች ነው እንደዚህ የሚያንጸባርቀው ምን የሚለው የምትለጠፈው ስለሆነች ነው። አይታይም ለሱ።
ለሱም አይታዩም። ያው እኛም እንግዲህ በቃ እያልን ተመልከቱ እያልን ነው። እስቲ እንዴት ይሆናል ልጁ የሚለውን አላውቅም። ያው ቪዲዮን ስናይ ነው እኛ ራሳችን ምን ጋር እንዳለን። እስኪ ፀሐዩ የቀነሰች ይመስለኛል። ትንሽ ጠጋ ጠጋ አድርገነው ነው። በቃ ደውልለት።
እሺ።
ዛሬ ደግሞ አምሮብኛል።
ዛሬ ኪዳነ ምሕረት
ፀጉሬን አሁን ነው ተስተካክዬ የመጣሁት።
ስልክ ካርድ የለውም እያለ የለ እሱ ይደውላል።
ችጋራም የሆነ ልጅ ደውል። ለምን እንደማይሞላ አላውቅም። ችጋራም ነገር ነው እንደምታዩት። እኔ ሰጠዋለሁ ሰጠዋለሁ።
ተይዟል እያለ ነው።
የተጀናጀነ ነው የተጀናጀነ ነው እንግዲህ።
መልስ ደውልለታል።
ዜዶ ዜዶ ይሄ ስትሰሙ loud አይደለም? Loud ነው እኮ። Hello፣ አዎ ናውጣ።
ናውጣ፣ በር ላይ ነው።
እየመጣ ነው እንግዲህ እስቲ የሚፈጠረውን አብረን እናያለን። ውድ ቤተሰቦቻችን እንግዲህ በነገራችን ላይ ሀይልዬ አዲስ YouTuber ነው እና በዚህ አጋጣሚ appreciate አድርጉት። እኛን ወዳችሁን እዚህ እንዳደረሳችሁ እሱ ውደዱት ለማለት ያክል ነው። መጥቷል።
አትፈጠራችሁ።
መጣና እንዴት ነህ?
አማን።
አማን ነዋ።
እንዴት ናችሁ?
ትኮኮላለህ እንዴ እንደ ሴት?
ኧረ ምን
ኧረ በኢየሱስ።
ቆየ እንዴ?
ባለትዳር
እና ሳንደውል እኮ ነው ገና መጀመሪያ እንዲወጣ ያለው።
እንዴት ነህ ታዲያ ዜድ?
አለን አለን።
አማን ነዋ።
አለን። የት ነህ?
ወደዚህ እንኳን እኮ አይ ወደ መጀመሪያ ወደዚህ የመጣ ነው አንድ ጉዳይ ልነግርህ ነበርና።
ልታበድሪኝ ነው?
አዎ ብር።
ገንዘብ ነው።
ገንዘብ ነው።
ምን ስጦታ ነገር ይዛችኋል?
ያው በዓል አይደለ የበዓል ስጦታ ብንሰጥ ደስ ይለናል። ግን ከዛ በፊት አንድ አሳሳቢ ጉዳይ ነበር።
ወደ ሄደን ስንመጣ እንንገርህ ወይስ አሁን እንንገርህ?
ምን አይነት ጉዳይ ነው?
ያው ማለቴ
ምን ኩላሊት ውስጥ ነው?
አይ የምር ማርያም።
አሟርት እኛ ላይ ታሟርታለህ። የምር አይ እንትን ምንድን ነው?
ምን ሆናችሁ? ምን?
ላታምነኝ ትችላለህ እንደዚህ ስንነግርህ ምናምን።
ምን ቪዛ መጣልሽ?
ጉድሽን አላወቅሽ።
የምን ጉድ?
በየቦታው ሳቅ ያሉ።
ሳቅ ችግር የለውም።
አይ ከምር ከምር ከምር።
የምር የእውነታችንን ነው።
አይ
ምን አለ መሰለህ ማለት ኃይልዬ ስላለ እንጂ እኔ መናገር ፈልጌ አይደለም ይሄን የምናገረው።
ምን አለ?
ማለቴ
ማለት ከሌላ ሰው ከምትሰማው ሰምተህ እኛ እያወቅን ደግሞ ከሌላ ሰው ከምትሰማው normally ራሳችን መናገር ይሻላል ብዬ ስለማስብ ነው እንጂ ዳኒ እንደውም አይ ነገር ይቀር ይሄ በሰው መሀል ጣልቃ መግባት ነው ሲል ነበረ።
እንደ ጓደኝነት፣ እንደ ጓደኝነት
ግን እንዴት ይሄ ጣልቃ መግባት ነው?
ግን እንደ ጓደኝነት ደግሞ ግዴታችን ነው ማለት ይጠበቅብናል።
አዎ።
ይሄን ማድረጋችን ክፋት አለው ብዬ አላስብም። አላውቅም እኔ አንተ በየትኛው መንገድ እንደምትወስደው ባናቅም፣ ነገር ግን ትንሽ ከበድ ያለ ሁኔታ ነው። ሁለተኛ ነገር ደግሞ ይሄን ነገር ሳንነግርህ ምናልባት አንተ ከሌላ ሰው ሰምቶ ቢሆን የእውነት ነው።
የምር አወሳሰባችሁት ምንድን ነው?
ማለት ከሌላ ሰው ብትሰማው እኮ ከሌላ ሰው ብትሰማው እኮ እንትን ነው እና ማለት እንዴት እንደምነግርህ አላውቅም፣ ግን ያው ስለ ጓደኛ ነው። እንዴ ደህና ናችሁ ግን በመጀመሪያ?
አንድ ላይ ናችሁ ማለት በዚህ ሰሞን ሰላም ናችሁ?
ምንም break አልተፈጠረም።
ማርያም የምር?
ማለቴ ምንም ማለቴ ወይ ለእኛ መናገር ደብሮ ምናምን ከሆነ ንገረን፣ ግን just break ምናምን ካላረጋችሁ።
ኧረ ምን ሆነሃል አንተ? ከትናንት ወዲያ ተገናኝተን
ምንም የተፈጠረ ነገር
እሺ፣ ዛሬ ተደዋውላችኋል?
ዛሬ ራሱ ተደዋውለናል።
Okay፣ ምንም የተፈጠረ ነገር የለም በመሀላችሁ?
ምንድን ነው? ኧረ ተው።
እሺ፣ ዳኒንስ አግኝተው ነበር?
ዳኒ ምንም አላለ?
ምንም አላለም።
ትንሽ ይከብዳል ማለቴ።
ይኸውልህ ዜዶ፣ እኔ እንግዲህ አላውቅም ምን ማለት አንተ በምታጣራው መንገድ አጣራ።
አሁን ማለት አንተ ቀላል ለመንገር አትሞክር። ማለት ቀላል ነገር አይደለም። አሁን ዜድ ብለን ልነግረው የምችለው ነገር አይደለም።
እኮ እሱ
ሁላችንም ብንሆን ይህን ነገር መቀበል ይከብዳል።
በግልህ የሚሰማ ነገር አለ።
ግን እንዴት እንደሚሻል አላውቅም። ያው ካለመናገሩ ደግሞ መናገሩ ይሻላል።
ቆይ ምንድን ነው የምታገናኙ? እስኪ በደንብ አስረዳኝ።
እሺ፣ ዳኒ ጓደኛህን አግኝቷት ያውቃል?
ከኔ ጋር? ከኔ ጋር?
ለብቻውስ አግኝቻት አውቃለሁ ብሎ ያውቃል?
ኧረ አያውቅም።
ትውውቃቸው የት ነው ማለት በአንተ ነው የሚያውቃት? ከዛ ውጭ አያውቃት?
ታዲያ? ታዲያ።
እስኪ ያቀሉት።
የምሬን ነው።
Okay፣ ምናልባት አይ እሷ ነግራ ወይ ደግሞ maybe አንተም እንትን ብለህ ሰሞኑን ማለት ከእሷ ጋር ብቻውን ተገናኝቶ አያውቅም ማለት?
ማለት ቆይ።
ማለት አንተ በሌለበት ሰዓት ሁለቱ ይገናኛሉ ወይ?
አንተ ኧረ በፍጹም፣ አንተ ምን ሆነሃል እንዴ? ከኔ ጋር ካለ ያገኛታል እንጂ ሌላ ምን አለ? ምንም ነገር የለም።
ቻርጀሩ ላይ ተቀምጬበት
ካልሆነ አይገናኙ።
ኧረ በፍጹም፣ ምን ሆናል? ምን ሆኖ ነው ሁለቱ?
ማለት ባለፈው ወደ እንትን እየሄደ ነበር፣ ወደ ቀረጻ ስንወጣ።
እኔና ዳኒ ወደ ቀረጻ ስንሄድ አንድ ላይ couple house ውስጥ ምናምን።
ሁለቱ?
ከ couple house ቤት።
ምን?
እየፎገራችሁ ነው?
ዜዶ አየህ፣ በቃ ሲጀመር አያምንም። ግን እኔ ከኛ more ደግሞ ከኛ ከምትሰማ በራስ መንገድ አጣራ። የምሬን ነው።
ነገሮችን አይ አጣራነቱ አይደለም።
ለምሳሌ በጓደኝነት መሀል መግባት ነው ይሄ ሲጀመር። እሱ በጣም best friend ነው፣ ከኛ በላይ እሱን ነው የምትቀርበው። ገብቶሃል? እንዲህ ብንልህ አሁን ወይ ማጣላት ወይ በሁለታችሁ መሀል መግባት ነው። ግን ደግሞ አምነኸው ጓደኛ ስለሆነ አዎ።
ለምን የእሱ ጉዳይ ብቻ እኮ አይደለም። የእሱ ጉዳይ ብቻ ነው እንዴ?
አይደለም። እሱማ።
የትዳር የ life ጉዳይ ነው አይደለ? ሁለተኛ ነገር ደግሞ በሚቀለድ ነገር ነው እንጂ በእንደዚህ አይነት ሁኔታ ላይ ቀልድ አናውቅም። እንዴት ነው እንደዚህ አይነት ነገር ላይ ቀልድ የምንቀልደው? አለማመን አለማመን የራስ ጉዳይ ነው።
መሽለት ነው። ቆይ መሽለት
አትመነን ከፈለክ። ግን ባለፈው ሰኞ ዕለት፣ ዛሬ ምንድን ነው?
በነገራችን ላይ ዳኒ፣ እኔ ይሄን ስላልኩ እንጂ ከዛ በፊትም አይቻቸዋለሁ። ግን እኔ normal ነገር ነው ማለት normally መንገድ ላይ ተገናኝተው ሊሆን ይችላል ብዬ ነው ያሰብኩት እንጂ እንደዚህ የረጅም ጊዜ ቆይታም እንደነበራቸው እኔ አላውቅም።
እኔም እኮ እሱን- እኔ ለመጀመሪያ ማለት የጠየቅኩ እኮ ማለት ከዚህ በፊት ከአንተ ውጭ ይገናኛሉ ምናምን የሚለውን ነገር የጠየቅኩ maybe ከዚህ በፊት የሚገናኙ ጓደኛሞች ምናምን ከሆኑ normal ነው መገናኘታቸው።
በጣም የገረመኝ። አዛሪያን አወኳ። አዛሪያ ምግብ ቤት የምንበለው አስተናጋጁ ማለት ነው። እሱ ምን አለኝ ባለፈው፣ አንድ ላይ የማን ፍቅረኛ አንተ የዜድ ናት የዳኒ ምን ማለት ነው ላሊ ድረስ ቀልድ መስሎኝ ምን ማለት ነው ምናምን ስራ እንዴ አይ ባለፈው ከዚህ ጋር መጥተው ብቻ የማይሆን reaction ነበር የሚያሳዩት ምናምን ሲለኝ አንተ ባካቅል
እንዴ አንተ
ይሄ ልክ ነገር ነው ብዬ ስላላሰብኩ ነው ለአንተ ለመንገር የፈለግነው። እና ደግሞ ልክ እንዳለ ልጁ አስተናጋጁ just ከዚህ በፊትም በተደጋጋሚ ይመጣሉ አለኝ። ከዛ በኋላ ለአንተ ከመንገራችን በፊት ያሉትን ነገሮች እኛ መጀመሪያ ማጣራት ነበረብን። ማለት ይሄ እንደ ድሮ ወሬ በስማ በለው ከሚሆን ራሳችን ነገሮችን አጣርተን ስላየን ነው።
በዛ ላይ ደግሞ ከዚህ ልጅ ጋር future የምታስብ ልጅ ነህ ማለት እኔ ዜድ ላለ ማለት ሳላረጋግጥ በአንድ እይታ ምናምን ብዬ ለዳንኤል ነገርኩት። አረ ባለፈው እኮ አያቸው አይ አጋጣሚ ተገናኝተው ነው ምናምን ብለን አለፍ ነው። ባለፈው አስተናጋጁ እንደዛ ሲለኝ እኔም ስቅ ያለፍኩ በቃ ከልጁ ጋር ስለምንቀልድ ሁሌ በቃ እንደዛ። ጭራሽ ባለፈው ከትናንት ወዲያ couple house ውስጥ አለባበሷ ምናምን ሰው ቀጠሮ ልታገኝ ነው የሚመስለው። ታዲያ እንግዲህ የላቸውም ብለህ እንዴት ነው የምታስበው?
እኛ አንተ የምትመጣ ነው የመሰለኝ። እንግዲህ ሰኞ እሷን ካላገኘሃት የት ነበርሽ ብለህ ጠይቃታል።
ኧረ በፍጹም።
ስለዚህ ችግሩ ያንተ ነው ማለት።
የምራችሁ ነው ግን?
ኧረ ዜድማ እንዴ ምን
አንተ እመቤቴን እየፎገራችሁ ከሆነ ግን እኔ ልደውልላት ነው።
እንሂድ።
ሁለቱንም ላገኛቸው ነው።
የሚቀልደው አግኛቸው። እንዴ ማን ይቀልዳል?
ይሄ በቃ ሲጀመር እኔ ምንም
አይ የምር የምር መጀመሪያ እናንተ ለምን አይ መጀመሪያ ሁለት ለምን
እኮ ችግር የለውም።
እንዳንተ እንዴት እንደንቀልዳለን በዚህ ጉዳይ? እንዴ አንተ ያማል እንዴ?
ይኸው
ኧረ የሆነ ፉገራማ የፎገራችሁ እንዳይሆን በእነዚህ ነገር እመቤቴን መቀለድ አይቻልም። አንተ የምሬን
ቀልድ ቢሆን ቀለድን እንላለን። ምን የሚያስፈራ ነገር አለ? ግን እንዴት ነው?
ሁለትም ታውቃለህ እኔ እሷ ልጅ ያለኝን ስሜት።
እኮ በቃ ዜድ እኔ ለዚህ ነው እስከ ዛሬ እፈን አድርጌ የቆየሁት። በቃ እንደምትጎዳ የማይሆን ነገር ሊፈጠር even ዳንኤል እኮ አብሮ አደግ ጓደኛዋ ነው ሀር እሱን ከእሷ ጋር አየሁት ብለህ እንዴት ታምነኛለህ ከመጀመሪያውስ? ስለዚህ አሁንም የምልህ አጣራ ነው፣ በቃ ማጣራት ነው። ከኛ በላይ ደግሞ ራስህ ይድረስበት።
ማጣራት ማለት ኧረ እባክህ እና
እና
እንዴ ብዬ ነው የሚደርሰው?
በየጊዜው እንዴት ነው ቆይ ጊዜ የሚፈጀው? ጊዜ የሚፈጅ ጉዳይ እኮ አይደለም ይሄ ጉዳይ።
ታዲያ ምን ማድረግ ይችላል?
በቃ
እዛና ዛሬ አስካፌ ነው ሊሄዱት።
ልጅቷን እኮ አስገድደህ እሱ ጋር ታስቀራት።
ካመንከን ከልጅቷ ጋር ያለህን ነገር break ማድረግ ጓደኛህንም ከዚህ በኋላ አጠገባችን አይድረስ። ለአንተ ያልሆነ ለእኛም አይጠቅመንም። ስለዚህ እሱም አጠገባችን እንዲደርስ አልፈልግም።
እሺ ቆይ በምን ላረጋግጥ እንዴ?
እኔ የምጠረጠረው ከዚህ በፊት አንድ ላይ ሆኖ ሊሆን ይችላል።
አታምነንም? ቆይ ቆይ በምን ላረጋግጥ ማለት ማረጋገጫ ምን ያደርግልሃል? እኛ እየነገርንህ እንዴ?
ከኛ በላይ አዎ።
እንዴ እየፎገርከኝ ቢሆንስ?
እና ፉገራ አሁን የሚፎገርበት ጉዳይ ነው።
ኧረ በስመ አብ።
ኧረ ምን ሆናችኋል እናንተ? በማይቀለድ ነገር አቀልዱ።
ዜድ እንግዲህ እኔ ከዚህ በላይ ምንም ልልህ አልችልም።
እየፎገራችሁ ነው ምናምን አይባልም።
ራስ አጣራ።
ፉገራ ከመሰለን ማለት ነው ያልገባኝ ነገር ይሄ ሁሉ ክርክር አያስፈልግም። የማታምነን ከሆነ የራስ ችግር ነው።
ራስን ሄደህ ጠይቃት።
ለምንድን ነው ብጠይቃትስ አድርጌያለሁ ይባላል?
ጠይቃት። አድርጌያለሁ አትልም።
ማንም ሴት ብትሆን አድርጌያለሁ አትልም።
በቃ
ይሄ እውነታ እኔ እኮ ለምን እንደምንከራከር ነው ያልገባኝ። ማለት የማታምነን ነገር ከሆነ ደስ እንዳለ መብት ነው። ገባህ አይደለ? ደውለህ ጠይቃት ወይ ጠይቃት ምናምን ማንም ሰው ሄደህ ብትጠይቃት ማለት እንደዚህ አድርጌያለሁ አትልም። የማታምነን ከሆነ የራስ ጉዳይ ነው።
እንዴ አንተ እኔ እኮ በጣም ነው እኮ የማምናት።
እኔ
እንዴ በጣም እኮ ነው የምወዳት።
እንዴ እና አንተ ወይ ጉድ!
እንዴት ነው ጭራሽ ከጓደኛዬ ጋር
የምትወደውን ሰው እንዴት ነው እኛ እንደዚህ አድርጋለች ብለን የምንናገረው? ያላየነው ነገር ለምን እናሻለን እንዴ?
እኔ የእሱ አይደለም ዳኒ፣ ግን የእሱ አይደለም የገረመኝ።
ማለት በቃ ሁሉም ሰው ክፋት
እኔ ዳኒ እንደዚህ ያደርጋል ብለህ
ዳኒ ቢሆን እንዴ ሰው አይደል እንዴ? ሁለቱም ሰው ናቸው። እንዴ ሰው አያደርግም የሚባለው ነገር የለም። ሁሉም ሰው የሚያደርገው ነገር ነው ያደረጉት።
ቆይ እንዴ ለምን አልደውልላት?
ደውልላት፣ እኛ ምን አገባን?
በጣም ጥሩ ደውልላት።
ቆይ ንግድ ያልገባኝ መደዋወሉ ለምን አስፈለገ? ለምን አስፈለገ? እሺ ደውልላት።
የት እንዳለች ጠይቃት።
ችግር የለውም ጠይቃት።
ከዚህ ሄድላታለሁ።
አንተ እኛን እኮ ነው ወሬኞች የምታስብለን ግን በሌላ መንገድ ሲጀመር በሌላ መንገድ ያጣራው እንጂ በጭራሽ እኛ ላይ እንዳታላክክ።
የአለማመን ነው አለማመን ነው። በእኛ አለመተማመን። ኧረ በላክክስቶ ችግር የለውም። እኛ እንደምንከራከር ነው ምንም ያልገባኝ ማለት ነው።
በእርግጥ ልጅ
የማያምነን ከሆነ የራስህን ውሳኔ መወሰን ነው። እኛ ለአንተ ክፋት አስበን አይደለም። ሲጀመር ወንድሜ ነህ ጓደኛዬ ነህ እንደዚህ ስትጫወትበት ማየት አልፈልግም።
አይደለም ዳኒ፣ እኔ ልጅቷን በጣም ነው የማምናት።
እንዴ እና
ደግሞ በጣም ነው የምወዳት። ሲጀምር እንዴት ነው ከዳኒ ጋር
ባንነግርህ ይሻል ነበር ዜድ፣ አለመንገሩ ይሻላል።
ችግር የለውም። በቃ ከዳኒ ጋር አታረግም። እሷን ታምናታል፣ አይመለከተንም። በቃ መሄድ ደውልላት።
ኧረ ቆይ ልደውልላት። ኧረ ልደውልላት።
ደውልላት ማለት ግን መደዋወሉ ለምን አስፈለገ? እኛን መጠራጠር አይመስልም? መደዋወሉ እንደዛ ነው የሚመስለው።
እንዴ እኔ እንዴት እሺ ማንን ልመን?
እሺ ችግር የለውም። እንዴ የምታምነው አንተ መርጦ ይደውልላት።
በቃ ደውልላት ዜድ፣ ምንም የሚያጨቃጭቅ ነገር እኮ የለም። ደውል በቃ እናያለን። እንዴ የሚያኮራራ ስራ እኮ የላትም። ይሄን ያህል እኛ ተሸማቀን እሷ የምትኮራበት ስራ የለም። በእርግጥ ግን ከኛ ወሬ መሰማቱ ሊደብር ይችላል።
ኧረ ዝም በል በእናትህ። ቢያንስ ሁሉም ሰው ደግሞ አስበህለት ስንነግረው ሌላ ክፋት ነገር ነው የሚያስበው። እኛ ምን የእናንተን ህይወት ለመበጠበጥ ለምን እንደዚህ እናደርጋለን?
አናገባህ ወይ እሷ ነው ያንተን
ምንም ላይመለከተን ነገር እንደዚህ የምትሆኑት አንዳንዴ ያየውንም ስትናገር ችግር ነው። ስማ
አታነሳ። ለምን አትነዳው?
ያልገባኝ ያንተ መደወል ምናምን ማለት በቃ ካላነሳች አላነሳችም። ሁለተኛ ነገር ደግሞ እሷን የምታምነው እኛን ነው የምታምነው።
ንዳው ንዳው ንዳው። ከዚህ በኋላ ግን ማለት ነው እዛ ሄደን ቀልድ ነው ብትል ሁለትም ትጠላኛለህ።
የምን ቀልድ ነው?
ሂድ ንዳው።
እንዴ? ዘላለም ቀልድ ነው ቀልድ ነው።
ንዳው በቃ። ኧረ ንዳው
እኮ ልንሄድ ነው። እሺ ተረጋጋ። እንዴ ልበላን
እኛ መሰለህ እንደ አብረናት የተኛ ነው እንዴ።
አቦ ንዳው።
እዛ አብሯት የተኛው ጓደኛ ላይም እንደዚህ አልጨውክም።
ግን እንዳንተቀለ ባብሮ አደገ
ሲጀመር ማለት ነው የማንተማመን ከሆነ መደወልም አለ መደዋወሉ ምናምን አያስፈልግም። የማታምነን ከሆነ ይቀር።
ኧረ እንደው ለምን አንሄድም? እሷ ጋር ስልክ አታነሳም።
እንሂድ።
በቃ እንሂድላት።
እኮ ለምን ታነሳለች እንዴ? የምታደርገውን ስለምታውቅ ነው የማታነሳው።
ተነስ ተነስ።
እንሂድ። ምንም
ግን ማለት እዛ ድረስ ሄደን ይሄ ቀልድ ነው ምናምን ብትሉኝ ማለት ነው አልሰማችሁ። ሁለቱም ማለት ሁለቱም ከእኔ ጋር
ለምንድን ነው ቀልድ ዜድ በእንደዚህ ነገር ይቀለዳል? ለምንድን ነው የምትጃጃለው? ወይ በመንገዴ እንዲደብረኝ አታድርግ።
እንደዛ ነው እንዲሰማን ያደረገው።
ኧረ ወደዚህ ሂድ በእናትህ።
ደስ አይልም ያደረከው ነገር። ለማንኛውም
እንዳንተ እኔ እሷን አላገባት ምን አልላት። ኧረ ሂድ በእናትህ እንዳው።
ለማንኛውም ማለት ነው ዜድ አንድ ነገር ብቻ አመን፣ እኛ ጓደኞች ለአንተ መቼም ምቀኝነት ወይ ክፋት አናስብም።
እኔ እንደዛ አላልኩም።
ሴቶች አይደለን እኛ እርስ በርስ የምንቀናን ነው።
ግን አንድ ነገር ልንገርህ።
አዎ ቀዳሚ
አንድ ነገር ልንገርህ።
ለምንድን ነው የምንሄደው?
አዎ፣ እንቁምና እናውራ፣ እንወያይ።
ለምንድን
ለምንድን ነው የምንሄደው?
በቃ እኔ በአካል ማናገር እፈልጋለሁ እሷን።
እኮ በአካል የምታናግራት ለምንድን ነው? ቆይ እኛን አላመንከንም ወይስ ምን አስበህ ነው?
በቃ በአካል ስላለው ነገር ማወቅ እፈልጋለሁ። ያ ዳኒንም አገኘዋለሁ። እንሄዳለን። ኧረ እየሄድክ
ይኸውልህ እንዲህ በስሜታዊነት የሚሆን ነገር የለም።
ምንም በቃ እየሄድክ እንዲህ
እኔ እኮ ሄደህ የሚፈጠረው ነገር ጥሩ ላይሆን ይችላል ብዬ ነው።
እየሄድክ
እንሂድ ካልክ።
ግን ዳኒ እኔም በመናገር እየደበረኝ ነው። እንዲህ ስሜታዊ ነው የሚሄደው ነገር በጣም ነው የሚያስጠላው። መሄድ የለብንም ዳኒ።
ነገ ለሚፈጠረው
በስሜታዊነት ሄዶ አንድ ነገር ቢያደርግ በእኛ ነው እኮ።
እሺ እኔ ምን ላድርግ?
ቁም በእናትህ በቃ እንደ አንተ ቀስ ብለህ በስሜታ እንደዚህ የሚሆን ነገር የለም።
እንሂዳለን።
እጭ ኧረ በኢየሱስ።
ዜድ አንድ ጊዜ ተረጋግተህ አስበው።
ኧረ ሚካኤል እየሄዳችሁ ከተነሳም እየሄዳችሁ
ወሰንክ እንሂድ። ተረጋግተህ አስበው።
ተረጋጋ በእናትህ መጀመሪያ።
እኮ እሺ አንተ ተረጋጋ። ቆይ
እየሄዳችሁ በቃ ቤት ነው የምትሆን መስራት እየሄዳችሁ ቤት ካሉች በቃ ልክ ናችሁ። እየሄድክ
እኔ እኮ አልሄድም አላልኩም።
እሺ ሄድን።
ግን መጀመሪያ አንተ ተረጋጋ።
ዳንኤል አብሯት ቢሆን ወይም ደግሞ ዳኒን ቢያገኝ ጸብ ነው የሚፈጠረው።
በቃ ያኔ አውቃለሁ።
ያማል እንደ ዜድ እንዴ
እኛ እኮ ሰው የማጣላት ወይ እናንተን
እና እንኳን ደስ
ኧረ
የማገዳደል ሀሳብ አይደለም።
አላችሁላቸው የፈለገው
ይኸውልህ ሀሳባችን እናንተን የማጣላት የማገዳደል አይደለም ሀሳባችን።
እሺ ምን ታመጣለህ? እነዚህ ልጆች በቃ ከተፈላለጉ ምንም ማድረግ አይቻልም።
በቃ አውቃለሁ ያኔ ያኔ ቅጤን አውቃለሁ።
ዜድ
ሰማይ ዜድ ይኸውልህ የምንሄደው እኮ እናንተን ልናገዳደል ወይ ልናጣላ አይደለም። በቃ ልጅ ካላነሳችሁበት የሆነ reason
በቃ አውቀህ እርምን ከኋላ ከሚጫወቱብህ አውቀህ እርምን እንድታወጣ ወይም ደግሞ በሌላ መንገድ እንድትለያይ እንጂ ሄደህ እንደ ህፃን ልጅ መደባደብ ምናምን
አንተ የሆነ ነገር ያስፈልገኛል።
ሰፈሩ
ከአንተ ያጎደልክባት ነገር አይደለም።
ቢያንስ የሆነ ማረጋገጫ እፈልጋለሁ። አይ በቃ የሆነ ማረጋገጫ እፈልጋለሁ።
ምን አይነት ሰገጤ ነው በኢየሱስም።
ምን ብዬ ነው የማምነው? አንተ በጣም ነው የማምናት እስከ ዛሬ።
እባክህ ወደዛ ሂድ። እና ይሄን የማናቅ ነው የሚመስለኝ እንዳንተ ግን በቃ መንገድ ስላለብኝ ነው የነገርኩህ።
ተው እኛን ያላመነን። አሁን እኔ መሪ ይዤ ከአንተ ጋር መከራከሩን ስላልፈለግኩት ነው። ገባህ ሄጄ
አረ በቃ ለምን አንተ አትነዳውም?
ሄደህ ልታመጣ ነው ሄደህ
የምታረገው?
በቃ አውቃለሁ፣ ቁርጤን አውቃለሁ። እንዴ ምን ሆነሃል?
ምን ነው የምታውቀው? እኛ ነገርንህ እንዴ?
እንዴ አንተ ቆይ ምን የምታውቀው ምንድን ነው የምታደርገው?
ተረጋጋሽ። ቆይ አንድ
በቃ ዝም
አይ ቆይ አንተ ምን የምታውቀው ምንድን ነው የምታደርገው?
ልክ ነህ እኮ ደረስን። ምን ልፈጠር ነው?
በቃ አናግራታለሁ።
አናገርካት ምን የምትቀይረው ነገር አለ?
በእንደዚህ አይነት ሁኔታ ላይ ምንድን ነው የምታናግራት?
በቃ ራስን ማየት ነው ያለብህ። ምን አጎጅባታለሁ ብለህ ማሰብ ነው በቃ።
ለምንድን ነው የምትስቀው?
ለአንተ ቀልድ ነው።
ጀመር የሚያስቅ ነገር ዜድ prank ነው።
ክፈተው አንተ ና ክፈተው። አጣችሁን የት አለ ካሜራው?
ወንድም።